ሿሿ ነው፣ ድራማ ነው። አዎ ድራማ።
ሀብታም ነን እያሉ ብዙ ምስኪኖች ላይ የተለያዩ ግፎችን ለሚፈጽሙ ሰዎች
አንጻር ሁላችንም አድማ አድርገን ልክህን ስላስገባንልህ ምን አደረግ? ይቅርታ ጠይቃለሁኝ አልክ። ይቅርታ አሁን ቢሆን ከልብህ አይደለም፣ ከልብህ አይደለም፣ ቢዝነስ ስለቀዘቀዘብህ ብቻ ነው።
አንቺ በመሆንሽ፣ አንቺ በመሆንሽ።
ነቢዩ ለሁለተኛ ጊዜ የማንቸስተር ዩናይትድ ውጤት ተንብዮ ብዙዎችን እያነጋገረ ይገኛል። ብሩኖ
ተናግሬያለሁ። ለምን ቆየኝ?
ኋላ ቪዲዮ ሰራን እንዳልሽው አብረን ነበርን።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥም በውጭም ያላችሁ በቅድሚያ የከበረ ሰላምታዬን እያቀረብኩ ዛሬም ከተለያዩ አዳዲስ ቪዲዮዎች ጋር መተናል። ቪዲዮዬን እንደተለመደው like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ሀሳብ አስተያየታችሁን፣ መስተካከል ያለባቸው ነገሮች ካሉ ወንድማዊ እህታዊ ምክራችሁን comment section ላይ በማጋራት አበረታቱኝ። ወደ ቪዲዮዎቹ።
Okay, let's go.
ሕይወቴ ሕይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ፣ ምንም ባይታይም መልኬ ላይ ባይሳል ያንቺ ፍቅር ገብቶ ልቤ ውስጥ ይጨሳል።
Oh my God!
እንደዚህ ፍቅርን ለመጪው ትውልድ የሚሰብኩ፣ በፍቅር በመተሳሰብ አብሮ መኖርን ሊያስተምሩ የሚችሉ ቪዲዮዎችን ሳገኝ እንግዲህ ሁሌም በቪዲዮ መጀመሪያ ላይ የማመጣው በምክንያት ነው። ፍቅር እንግዲህ ለሁሉም የሰው ዘር ከዓለም ጥግ እስከ ዓለም ጥግ አስፈላጊ ነው። እናንተም እንግዲህ ፍቅራችሁን ቪዲዮ like በማድረግ እንዲሁም ቻናሌን subscribe በማድረግ፣ በተጨማሪም እንግዲህ ሳቀርብ አቀራረቤ ላይ ያልተመቻችሁ ነገሮች ካሉ comment section ላይ ወንድማዊ እህታዊ ምክራችሁን በማጋራት እንድታበረታቱኝ በሚል ነው። ወደ next ቪዲዮ።
ለምንድን ነው እሺ እንደ አሸንዳ አይነት አወንዳ የሚባል በዓል የሌለው ለወጣት ወንዶች? ለምንድን ነው እሺ አሁን እኛ ተጨቃጫቂ ለምን እንሆናለን? ምን አለ ሱፋችንን ለብሰን ፀጉራችንን ተቆርጠን እየዞርን መነጽር አድርገን በሃርሞኒካ ወይ በጊታር ምናምን ብንሸቅል ምን አለበት? እንዴት ነው አሁን እኩል የሚሆነው? የት እንሂድ? ቆይ እኛ
ማን አለን?
እንዴት ነው ያን ጊዜ ራሱ እንዴት ዝም አሉ? ይሄ አሸንዳ ሲጀመር ራሱ ጅራፍ ማሽከርከር ነው በቃ የኛ እንትን ከኋላ ሆኖ። አረ አወንዳ የሚባል በዓል ያስፈልገናል። እኛም ማክበር እንፈልጋለን።
ለእኛስ ማን አለን? ቤተሰቦች አትስማሙበትም? ለወንዶች አወንዳ የሚባል በዓል መዘጋጀት አለበት የለበት?
ሀብታም ነኝ ብለህ ድሃን አትበድለው። ቀን እየጣለ እንጂ ሁሉም ሰው ሀብታም ነው። ግድ የለም፣ ለአንተ ሀብት የሰጠ ጊዜ ለድሃውም ሀብት እስከሚሰጠው ብትችል አግዘው፣ ባትችል ድሃን አትበድለው። ግድ የለም፣ የሰው ልጅ ክቡር ነው። ሀብት እንደሆነ ሲሄድ ሲመጣ ነው። ግድ የለም፣ ድሃን አትበድለው።
እውነት ነው። ሀብታም ነኝ ብለህ ድሃን አትበድለው፣ ቀን እየጣለ እንጂ ሁሉም ሰው ሀብታም ነው። ቤተሰቦች እንግዲህ የሰው ልጅ ዝቅም ከፍም የሚያደርገው ጊዜ ነው። ስለዚህ ምናልባት ጊዜው የኛ ሆኖ ከፍ ካልን ዝቅ ያሉ ወንድም እህቶቻችንን መርዳት ማሰብ፣ እንግዲህ መርዳት ማሰብ ማለት እንግዲህ ማስታወስ ማለት ነው። እኛ ከፍ ስንል ዝቅ ያሉ ሰዎች ወንድም እህቶቻችን፣ በዙሪያችን ያሉ ሰዎች ማገዝ ማበረታታት አለብን። ምንም ቢሆን በግጥም ታጅቦ እንግዲህ እንደ ቀላል ልናልፈው የምንችለው ቪዲዮ ቢሆንም ውስጡ ግን ትልቅ ሀሳብ አለው። ስለዚህ ሁላችንም ስንተጋገዝ እንግዲህ ሁሉም ነገር ብሩህና ወደፊት ነገሮች ቀላል ይሆናሉ። ስለዚህ ሁላችንም በፍቅርና በመተሳሰብ እንኑር።
ነቢዩ ለሁለተኛ ጊዜ የማንቸስተር ዩናይትድ ውጤት ተንብዮ ብዙዎችን እያነጋገረ ይገኛል። ብሩኖ ፈርናንዴዝ ጎል ሲያገባ አይቻለሁ፣ ሆኖም ግን እንዳያገባ እጸልያለሁ ያለው እንግዲህ ነቢይ ሚራክል ተካ ባለፈው ሳምንት እንደሚታወሰው አርሰናል ማንቸስተር ዩናይትድን 1-0 ያሸንፋል ማለቱ የሚታወስ ነበር። እንደሚታወሰው በትናንትናው ጨዋታ ብሩኖ ፈርናንዴዝ የፍጹም ቅጣት ምት መሳቱ የሚታወስ ነው። የዩናይትድ ደጋፊዎች በክለባችን ላይ ቋጠሮ ያንሳልን ሲሉ፣ የአርሰናል ደጋፊዎች በበኩላቸው ነቢይ ሚራክል ተካ አርሰናል ዋንጫ እንዲበላ ይጸልይልን በማለት ላይ ናቸው።
ፈርናንዴዝ የሚባል ኳስ ተጫዋች ጎል ሲያገባ አይቻለሁ። እንዳያገባ ልጸልይላችሁም እችላለሁ። እንዳያገባ ልጸልይ።
ነቢይ ሚራክል የተባለው ግለሰብ አልተቻለም። ባለፈውም እንግዲህ አርሰናል ከማንቸስተር ዩናይትድ በፕሪሚየር ሊጉ መጀመሪያ ላይ ብዙዎቻችሁ የኳስ አድናቂዎች ተመልካቾች እንግዲህ እንደምታውቁት 1-0 ብሎ ገምቶ አንዳንዴ እንደዚያ ግምቶች ይሳካሉ ተብሎ በቀላል የታለፈ ነገር ነበር። ታዲያ የትናንትናውን የማንቸስተር ዩናይትድ እና የፉልሃምን ጨዋታ ግን ትክክለኛ ግምቱ በድጋሚ ተሳክቶለታል። እስኪ ትክክለኛ የሰውየው ቪዲዮ አይተን እንመለስ።
እንዳያገባ ልጸልይላችሁም እችላለሁ። እንደዚህ የሚባል ኳስ ተጫዋች ታውቃላችሁ? ስንት ቁጥር ነው? ማነው ስሙ? እሱን አየሁት። ቀጣይ ያየሁትን ልንገራችሁ። ፈርናንዴዝ የሚባል ኳስ ተጫዋች ጎል ሲያገባ አይቻለሁ። እንዳያገባ ልጸልይላችሁም እችላለሁ። እንዳያገባ ልጸልይ ነው እዚህ ያለው አንድ ነው እዚህ ያለው አንድ እዚህ ጋር አለ እና ውጤቱንም ደግሞ አይቻለሁ። ውጤቱን ነገርኳችሁ። ደግሞ አንድ እዚህ ያለው አንድ እዚህ አለ።
በምትመለከቱት መልኩ ፓስተሮቹ አልተቻሉም። እንግዲህ ይህ ግለሰብ እንደነገርኳችሁ መጀመሪያ የአርሰናልና ማንቸስተር ዩናይትድ ጨዋታ በትክክል ገመተ። ነገሮች እንግዲህ ህዝቡም ዝም ብሎ ችላ ብሎ ያለፈው ነገር ነው። ምክንያቱም አንዳንዴ ይሳካል በሚል ነው። በተከታታይ እንግዲህ በቀጣይ ሳምንትም ይህንን የማንቸስተር ዩናይትድ ጨዋታ ትክክለኛ ግምት ገምቱ ብዙዎችን አስገርመዋል። ብዙዎችም እንግዲህ እባክህ ከቡድናችን ራስ ላይ ውረድ እያሉ ይገኛሉ። እንግዲህ ቤተሰቦች ሌላኛው አነጋጋሪ ጉዳይ ብዙዎቻችን እንግዲህ የምናውቀው ተወዳጅ የነበረው አርቲስት ሸዋፈራው ደሳለኝ አሁን ላይ ፓስተር መሆኑን የምናውቀው ነው። ታዲያ እንግዲህ በሚሰብክበት ማለትም ሃይማኖትን በሚያሰራጭበት ሃይማኖቱን በሚያስተምርበት church ላይ የተናገረውና ብዙዎችን ያስቆጣ ንግግር ነበር። ታዲያ በትላንትናው ዕለት በኢቢኤስ ቲቪ ሰይፉ on EBS show ላይ ቀርቦ ይቅርታ ጠይቋል። ነገር ግን ከዚህ interview በኋላ ብዙዎች interview ን በተደጋጋሚ ተመልክተነዋል፣ ይቅርታው ከልብ አይደለም፣ ከኋላ ያለው እንግዲህ ዓላማ አለ እያሉ ነው። እንግዲህ ወደዛ ከማለፋችን በፊት ቪዲዮን ተመልክተን ከዛም የራሳችንን ሀሳብ እንሰጣለን። ከዛ ቀጥሎ ደግሞ እንደዚህ አይነት ሀሳብ ያነሱ ሰዎች የሰሯቸው ቪዲዮዎች አሉ። እነሱን የምንመለከት ነው የሚሆነው። ወደ ቪዲዮ።
አፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው። አንተም አይተኸዋል።
አይቼዋለሁ።
ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም።
አዎ፣ አይ ማስረጃ ተብለው የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያላደረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያግኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ ያልሆነ ነገር ልል አልችልም፣ አላልኩም። ሁለተኛው አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን
ቆየኝ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም። ያው እንደምታውቀው ጊዜው ቅድም አንተ እንደተናገርከው የብሽሽቅ ነገር ይታያል።
ጊዜው የብሽሽቅ ነገር ይታይበታል። እኔ ፈጽሞ እንደዚህ አይነት ነገር ወደ ጭንቅላቴ አልመጣም። ንግግሩንም ስናገር ይሄንን ነገር ታሳቢ አድርጌ አልነበረም ብሏል አርቲስት ወይም ፓስተር ሸዋፈራው ደሳለኝ። ሰዎች ይህንን interview ቢከታተሉም ግን አንዳንድ ሰዎች እንደዚህ የመሰለ ሀሳብ አቅርበዋል። ምንድነው ሀሳቡ? ቪዲዮ አለ፣ ተመልክተን እንመለስ።
እዚያ ሰፈር የሚል አንድ ቃል ተናግሬያለሁ።
እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም፣ በስሙ ምንደንስበት አይደለም፣ በስሙ ምንሰክርበት አይደለም፣ በስሙ የምንደሰትበት።
ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ሰላም ኦርቶዶክሳውያን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ወደ ሀሳቤ እገባለሁ። ከሀሳቤ ስገባ እንግዲህ አቶ ሸዋፈራው ማለቴ ፓስተር ሸዋፈራው ይቅርታ፣ ምን አለ? ይቅርታ ጠይቃለሁኝ ለዛ ሰፈር ስላልኩት አለ። By the way ይቅርታ ጠይቆ አይደለም። በብዛት ኦርቶዶክሳውያን challenge አድርገን የሞገተው ነገር አለ። እሱ ምንድነው? ሸዋፈራው የሰራበትን ፊልም እና ቲያትር ማንም ኦርቶዶክሳዊ ገብቶ እንዳያይ በገዛ ሀብታችን በገዛ ንብረታችን ጠላታችንን አንደግፍም ብለን completely አድማ አድርገን ቲያትሩ እስከ መውረድ ደርሰዋል። ቲያትሩ ወርዷል። ስለዚህ ገበያው እየቀነሰበት ሄደ። እዛም ሄዶ ደግሞ የተከራየውበትን አዳራሽ ደግሞ መክፈል አልቻለም። ፓስተርነቱም አላዋጣውም። ሰው ወደ ምን ተመለሰ? ወደ ፊልም ተመለሰ፣ ወደ ቲያትሩ ተመለሰ። ገበያው ቢዝነሱ ቀዘቀዘበት ማለት ነው። ከዚህ አንጻር መጣና ምን አለ? በሰይፉ በኩል መጥቶ ይቅርታ ጠይቃለሁ እዛም ሰፈር ስላልኩበት አለ። አንተ እንዳልከው ደግሞ እኛ ትንሳኤውን ስናከብር ሞቱን እያሰብን ነው፣ መከራውን እያሰብን እንጂ አንተ እንደምትለው እየጠጣን እየሰከርን እየጨፈርን አይደለም። አንዳንድ ሰዎች ባደረጉት እኛ አይመለከተንም። እኛ ግለሰብ ኦርቶዶክስ ስለማይወክል ማለት ነው። ማውራት ያለብህ የኦርቶዶክስን doctrine ነው መተቸት ያለብህ። እሱን ደግሞ የምተቸው አይደለም። በአንተ አቅም የሚተች doctrine ስለሌለን እኛ ኦርቶዶክሳውያን ለአቅመ ትችት አልደረስክም። የታጠብክበት ሻወር ቢደርቅ መልካም ነበረ። ብዙ ፕሮቴስታንት እኮ አሉ አይደል እንዴ ፊልም የሚሰሩ ቲያትር የሚሰሩ፣ ግን እኛ ምን አገባን? ምክንያቱም ከእነሱ ህይወት ጋር ከኛ ህይወት ጋር ስለማይገናኝ ገብተን እናያለን። የሚያዩም አሉ። ለምን ከተባለ ቢዝነሳቸው ቢዝነስ ነው። በቃ አይሳደቡም፣ አርፈው ይሰራሉ። ብዙ ሙስሊሞችም አሉ በዚያ ልክ ስራቸውን ይሰራሉ። እኛም ገብተን እናያለን። ከዛ አንጻር ነው የምናየው። ግን አንተ ፍየል ከመድረሷ ቅጠል መበጠሷ ሆንክና ወደ ስድብ ገባ። ኦርቶዶክስን መንቀፍ፣ ካህናቶቹን ማዋረድ፣ ድንግል ማርያምን መሳደብ፣ ቤተክርስቲያን መሳደብ ጀመርክ። ገና የታጠብክበት ሻወር ሳይደርቅ ማለት ነው። ከዚህ አንጻር ሁላችንም አድማ አድርገን ልክህን ስላስገባንልህ ምን አደረግ? ይቅርታ ጠይቃለሁኝ አልክ። ይቅርታ አሁን እንዲሆን ከልብህ አይደለም፣ ከልብህ አይደለም፣ ቢዝነስ ስለቀዘቀዘብህ ብቻ ነው። ነገ ተመልሰህ ላለመሳደብ ዋስትና guarantee የለም። ከዚህ አንጻር አሁንም ቢሆን እንደ ጸናን እንቀጥላለን። ያንተ
ይሄ ብቻ አይደለም እንግዲህ የተለያዩ ሰዎች እንደነገርኳችሁ እንደዚህ አይነት ሀሳብ ይዘው የተለያዩ ቪዲዮዎችን ከትላንትናው የሰይፉ on EBS show ከታየ በኋላ ወይም ደግሞ ከተላለፈ በኋላ በተለያዩ የ social media የማህበራዊ ድረገጽ መተግበሪያዎች ላይ እየሰሩ ነው። ቤተሰቦች እንግዲህ እንደሰማነው ይቅርታው ከልብ አይደለም ብሏል። እንደተመለከትነው ፓስተሩ በትላንትናው ዕለት እንግዲህ ያወራቸው ያነሳቸው ሀሳቦች ፍቅርን የሚሰብኩ በነገሩ እንደተጸጸተ የሚመስሉ ናቸው። እንግዲህ እኔ በዚህ ጉዳይ ላይ ልል የምችለው ነገር ይሄ ነው። ቤተሰቦች እናንተስ በዚህ ጉዳይ እንግዲህ ምን ሀሳብ አስተያየት አላችሁ? ስለዚህ ጉዳይስ ምን ታስባላችሁ? ሀሳብ አስተያየታችሁን comment section ላይ ጻፍ ጻፍ አድርጉልኝ። እንግዲህ ከባለፈው ሳምንት ጀምሮ የብዙዎችን ቀልብ የሳበው አሁንም ድረስ በተለያዩ አዳዲስ ነገሮች አንዱን አይተን ስናልፍ እንግዲህ የተለያዩ አዳዲስ ነገሮች እየተፈጠሩ ብዙዎችን እያነጋገረ ያለው የቲጂ አገልግል ጉዳይ አሁንም ሌላ አነጋጋሪ ነገር ተፈጥሯል። ምንድን ነው? ቪዲዮን ተመልክተን እንመለስ።
ውድ ተመልካቾቼ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት ናችሁ? ደህና ናችሁ ወይ? ጸጉሬ ሁሌ እንደዚህ እየነጨ ከማስቸግረው እረፍት ላድርግ ብዬ ነው ከራሴ ጋር ስመለስና ያሉብኝን ችግር እስከምቀርፍ ድረስ እንደዚህ መሆኑን ያሰኘኝ።
ወደ ጸበልም ስለምገባ ማለት ነው። ጸበልም ስለሚያስፈልገኝ።
ትናንትና አመሻሽ ላይ እንግዲህ ቲጂ አገልግል ሰርታ የለቀቀችውና የብዙዎችን ትኩረት ሳበው ይህ ቪዲዮ እንግዲህ ብዙዎችን እያስገረመም እያሳዘነም ይገኛል። እንደሰማኑ ጸበል ልገባ ስለሆነ ጸጉሬንም በተደጋጋሚ እየነጨው ከምቸገር ለዛ ብዬ ነው ጸጉሬን የተቆረጥኩት ብላለች። ስለ አንቺ ብዙ ነገሮችን እያሉ ብዙዎች የተለያዩ ሀሳቦችን ከግራም ከቀኝም እያነሱ እውነቱ ምን እንደሆነ ልናውቅ አልቻልንም። ስለዚህ እውነቱን ከአንቺና በቅርብሽ ካሉ ሰዎች አንደበት እንስማ በሚል በአባይ ቲቪ ላይ የምናውቀው ሰከላ talk show እንግዲህ ቲጂ አገልግልና በቅርቧ ወይም ደግሞ በዙሪያ ያሉትን ሰዎች አቅርበው ነበር። እስኪ ምንድን ነው እውነቱ? እናዳምጥና እንመለስ።
የታሰርኩትኝ በምርቃቴ ማግስት ሐምሌ 5 ምርቃቱ ነበር። ሐምሌ 6 catering ብዙ ነበረኝ። 5 ሰዓት ድረሽ ተብዬ 9 ሰዓት ደረስኩኝ። ከዛ የደረስኩባት ልጅ ተናደደች። ሰው ተበተነባት። ሲበተንባት እቃውን ከለከለች። እቃውን ስከለከለኝ እቃውን የተከራየሁበት ሰውዬ የ7 ዓመት ደንበኛዬ ነው። 7 ዓመት ሄጄ እቃ ስከራይ መታወቂያ አስይዤ አላቅም ወይ ደግሞ ብር ከፍዬ አላቅም። Already ቤተኛ ነኝ። ሄጄ የምፈልገውን እቃ ነው የማመጣው። ሐምሌ 6 እኔ ስራውን እየሰራው ሹፌር ሄዶ እቃውን ይዞ መጣ። ሰዓት ረፈደ። ከዛ በኋላ እቃውን ስከለከለኝ ቆይ ዛሬ ቆይ ነገ አልኩት። ከዛን ጻፊ ላይ ሲደውል እኔን አያገኘኝም፣ እኔን አያገኘኝም። ከዛም በቃ ምን አስባ ነው ብሎ አሳሰረኝ። ከዛን ታሰርኩኝ። እስር ቤት ሆኜ ባጋጠመኝ አንደኛው እስር ቤት የቆየሁትኝ 8 ቀን ወይ 7 ቀን የቆየሁት። እሱን ተሯሩጠው አስፈልገው አስፈቱኝ። ያስፈቱኝ ሰዎች እኔ ባለዕዳ የሆንኩባቸው ሰዎች ናቸው ያስፈቱኝ። እውነቱን ለመናገር ቼክ የመታሁላቸው ሰዎች፣ ቼክ ያልመታሁላቸው ሰዎች በቃ ችሊ ታስራ ምንም ስለማታረግ እዚህ እስር ቤት ከምትቆይ እኛ እናዋጣና የሚሸጥም ነገር ካላሸጥን እናስወጣ ብለው አስወጡኝ። እኔ ደግሞ ባዋጭ በስሜ ያለችዋን መኪና ከገራዥ አወጣኋትኝና አንድ ወንድሜ ላይ መንገድ ላይ አንድ ቀን አደርኩ መኪና ውስጥ ወደ ቤቴ መግባት አቅቶኝ ማለት ነው። ቼክ የመታሁለት ሰውዬ እያስጨነቀኝ ነው። በፖሊስም ስገባም ስወጣም እየደወለም ጸሐፊዋንም ቤትሽንም አውቀዋለሁ፣ ድርጅትሽንም አውቀዋለሁ፣ መግቢያሽንም አውቀዋለሁ ይለኛል። እኔ መግቢያ መውጫ አጣሁ። ግራ ሲገባኝ የዛይሮን መኪና ይዤ ወሰን አካባቢ መንገድ ላይ አደርኩኝ። ጠዋት ላይ አንድ ልጅ የማውቀው ልጅ ነበረ። እባክህ ሴት እህት የለህም ወይ? ሴት እናት የለህም ወይ? እችን መኪና ይዞ 500,000 ብር የሚሰጠኝ ባለ ቼኮቹ ፋታ አልሰጡኝም። ቼክ ከመታብኝ ቂሊንጦ እገባለሁ። ቃሊቲ ከምገባ ራሴን ማጥፋት ፈልጋለሁ። አሁን ራሴን ሳላጠፋ ወስንልኝ ስለው ደንግጦ ተኝቶ ነበረ። ምኑ ጋር ነሽ ያለሽ ሲለኝ ወሰን አካባቢ ሰላም ቡና ቁጭ ብዬ በባዶ ሆዴ ቡና እየጠጣሁ ብር እንኳን አልነበረኝም መጠጫ። ሰው ነው ልኮልኝ ቡና የጠጣሁት ማለት ነው። ለነዳጅ መግዣ አጥቼ ከዛ ላይ የተቀንቀንሼ ነው ቡና የጠጣሁት።
ይህን ጉዳይ ስንሰማ የውሸቷን ነው፣ እንዴት ሶስት ንብረት እያላት የሚሉና መሰል ሀሳቦች አሳስተውን ቲጂ አገልግል ላይ ፈርደንባታል። አሁን አሁን ላይ እንግዲህ እውነታው እየወጣ ነው። እቺ እህታችን ቲጂ አገልግል ማለት ነው በላቧ ሰርታ በጥሩ ነገር ስራዋን በማሳየት እዚህ ላይ የደረሰች ሴት ነች። ከብዙዎች እየሰማን ባለነው መረጃ ይህቺ ሰው ይህንን ነገር ጭራሽ ፈልጋ እንዳልሆነ ያላሰቡት ወይም ደግሞ ያላሰበችው ነገር ተፈጥሮ ለዚህ ደረጃ እንደበቃች በተለያዩ ሚዲያዎች ላይ በዚህ ሳምንት ቀርባ እንግዲህ የተናገረችው ነገሮች ያሳያሉ። ስለዚህ የተቸገረን ሰው መርዳት ባህላችን ነው። ብዙዎች እንግዲህ እርዳታ ያደርጉላታል፣ እያደረጉላትም እንደሆነ እና ከዚህ ችግር እንደምትወጣ ተስፋ እናደርጋለን። ቤተሰቦች እንግዲህ ቅድም በነገርኳችሁ ወይም በተመለከትነው በቀድሞ ተዋናይ ሸዋፈራው ደሳለኝ ጉዳይ የህግ ባለሙያዎች ትላንትና በሰጠው ይቅርታና እንደዚህ አይነት case ኦች እንዴት ይታያሉ የሚለውን ጠበቃ እንግዲህ የሰጠችው አንድ ጥሩ መልእክት ያለው ቪዲዮ አለ። እሱን ተመልክተን እንመለስ።
የእምነት ነጻነትና የሌሎችን እምነቶች ማንቋሸሽ፣ ብሽሽቅ እንዲቆያችሁ ጠበቃ ሰብለ አሰፋን እንግዲህ ከቅርብ ጊዜያት ወዲህ በተለይ በማህበራዊ ሚዲያው በስፋት የሚስተዋለው የአንድ እምነት ተከታይ በተለይም ደግሞ የእምነቱ አባቶች ነን የሚሉ ሰዎች የሌሎችን እምነቶች ሲያንቋሽሹ፣ ሲተቹ፣ ሲያዋርዱ ማየት የተለመደ የሆነ ይሄም በተለያዩ እምነቶች ተከታዮች መካከል ቅሬታ እየፈጠረ ይታያል። ይሄ ነገር ከእምነት ነጻነት አንጻር እንዴት ነው፣ ህጉ ምን ይላል የሚለውን በምናይበት ሰዓት የኢፌዴሪ ህገ መንግስት አንቀጽ 27 በግልጽ የሚያመለክተው አንድ ሰው የእምነት ነፃነቱን መጠቀም ያለበት የራሱን እምነት በግል ወይም ከሌሎቹ የእምነቱ ተከታዮች ጋር በመተግበር፣ በማምለክ፣ በመጸለይ እንዲሁም ደግሞ የእምነት ተቋማቶቹ ትምህርታቸውን ለማስፋፋት አስፈላጊ አደረጃጀትን በመፍጠር ስለመሆኑ የተመለከተ ሲሆን፣ የአንድ እምነት አባት ወይም ተከታይ የሆነ ሰው ያለው የእምነት ነፃነት የሌሎችን እምነት ተከታዮች የእምነት ነፃነት ሲጻረር ወደ ማንቋሸሽ ሲገባ እንደሚገደብና የሕግም እርምጃ ሊወሰድበት መንግስት ይህንን ነገር regulate ማድረግ እንዳለበት ኢትዮጵያ የፈረመችውም ICCPR የሚባል ዓለም አቀፍ ስምምነት ያመለክታል። ስለሆነም እየታየ ያለው ብሽሽቅ ከእምነት ነፃነት ጋር የማይገናኝ የእምነት ተግባር ያልሆነ በመሆኑ በሕግ በአግባቡ ሊገዛና ሊስተካከል ይገባል ብዬ አምናለሁ።
ፓስተር ወይም ተዋናይ ሸዋፈራሁ ደሳለኝም እንደተናገረው ይቅርታ ጠይቄያለሁ። ከጥቂት ጊዜ ወዲህ ግን ነገሩ እንደ ብሽሽቅ ስለተወሰደ ያኔ በዚህ መልኩ ያላሰብኩት ንግግር እንደዚህ ገኖ ወጥቶ ህዝቡን አስቀይሟል ብሎ ይቅርታ ጠይቋል። እንዳየኑ በተለያዩ ቪዲዮዎች እንግዲህ ብዙ ሰዎች ከዚህ interview በኋላ ከሱ በተቃራኒ መልኩ የይምሰል ይቅርታን አንቀበልም በሚል የተለያዩ ቪዲዮዎችን እንደሰሩና አንድ ወንድማችንም በተለያዩ እንግዲህ ማህበራዊ ድረገጾች እንደሚለቀቁ እንደነገርኳችሁ አይነት ቪዲዮ የሰራውን ተመልክተን ነበር። ታዲያ እንግዲህ ይህች ጠበቃ በህግ ዙሪያ ህጉስ ምን ይላል የሚለውን ነገር አብራርታ ጠቃሚ መረጃ ሰጥታናለች። ቤተሰቦች፣ እንግዲህ ማንኛውም ሰው የራሱን ሃይማኖት መከተል መብት አለው። ማንኛውም የሃይማኖት ተከታይ የሌላኛውን ሃይማኖት ማብሸቅ ወይም ደግሞ ፉክክር ውስጥ መግባት አይችልም። ይህ መብቱ አይደለም። ታዲያ እንደለመድነው ተከባብረንና ሃይማኖታችንን አክብረን በፍቅር በመተሳሰብ ብንኖር ለእኛ ጠቃሚ ይመስለኛል። ቤተሰቦች፣ በእንደዚህ አይነት ጉዳዮች ዙሪያ ያላችሁን ሀሳብና አስተያየት comment section ላይ ማቅረብ እንዳይረሳ። Families፣ እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮቹን እንደወደዳችኋቸው አልጠራጠርም። ቪዲዮዬን like ያላረጋችሁ ቪዲዮዬን like በማድረግ፣ ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ፣ እንዲሁም ሀሳብ አስተያየታችሁን፣ ወንድማዊ እህታዊ ምክራችሁን፣ ይሄ ነገር መስተካከል ያለበት፣ ይህን ነገር እንዲህ ብታደርገው ብላችሁ የተሰማችሁን ስሜት comment section ላይ በማጋራት አበረታቱኝ። ነገ ለእናንተ የሚስቡ የተሻሉ ነገሮችን እንዳቀርብ ስለሚያግዘኝ ማለት ነው። በቀጣይ በአሪፍ አሪፍ ቪዲዮዎች እስከምንገናኝ መልካም ጊዜ። እወዳችኋለሁ። አመሰግናለሁ።